በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ በስሙ መሞት አይደል መሪሮስ ምን ባያስደስተው። ይህ ነው ክርስትና፣ ይሄ ነው ሕይወት።
የእናንተ ጩኸት ብዙ ይቀሰቅሳል።
ብላችሁ በሀገርም ውስጥ በውጭም ያላችሁ ሕዝበ ክርስቲያን ይህን መርሳ ወረላሎ ደብረ ሰላም መድኃኔዓለምን ህንጻ ቤተ ክርስቲያንን እንድትረዱን እንጠይቃለን።
እነዚህ ህፃናት ቤተ ክርስቲያን አያስፈልጓቸውም ወይ?
አሁን የቤተ ክርስቲያኑን የሚሰራው የመድኃኔዓለም ቤተ ክርስቲያን የሚሰራው ዓለም ነው። በቃ።
ውጭም በግቢም ያላችሁ እርዱና፣ ቤታችን ምስጥ በላብና፣ የመድኃኔዓለም ቤተ ክርስቲያን ኮሰሰይብና ይሰራልና እርዱና፣ በውጭም በግቢም ያላችሁ።
ፈረስ ያደርሳል እንጂ አይዋጋምና እናንተን ይህንን በረከት ስራ እንድትሳተፉ ደቦ ንቁ ሚዲያ ለእናንተ አስተላልፎላችኋል።
በገናናው አምላካችን በመድኃኔ ዓለም ክርስቶስ ስም እናስተላልፋለን።
መሬት የሌለው፣ መቃበሪያ የሌለው በጣም ዝቅተኛ ቤተክርስቲያን ነው።
ሰላም ጤና ይስጥልኝ ውድ የንቁ ሚዲያ ቤተሰቦቻችን፣ እንግዲህ ከአዲስ አበባ ተነስተን 500 ኪሎ ሜትር በዚህ በስጋት ጊዜ፣ አስፈሪው ጊዜ በድፍረት ቸሩ መድኃኔዓለምን ይዘን እዚህ ደርሰናል። የመጣንበት በጣም ምክንያት አለ። በጣም የሚገርማችሁ ነው። እዚህ አካባቢ የቤተ ክርስቲያንን ችግር ኋላ ካሉት ህዝበ ክርስቲያን አብረን እንመለከታለን። ቤተ ክርስቲያን ለመስራት ሁሉም 5 ሳንቲም ሳይዝ አካፋና ዶማ ግን መሰረት ድንጋይ እየጣለ እንገኛለን። እንግዲህ አሁን ተመልክታችኋል። ለምንድን ነው ይሄ ሁላ ህዝብ አካፋ ዶማ ይዞ እየጮኸ ያለው ለምንድን ነው ብትሉኝ፣ አብራችሁን ቆዩ፣ ከኔ ጋር ተከተሉ። አሁን የምትመለከቱት እዚህ ቦታ ላይ መሰረት ድንጋይ እየጣለ ነው ህብረተሰቡ ያቅሙን እንግዲህ እየቆፈረ ነው። እኛ የበኩላችንን ምን እናደርጋለን? መቼም በተለያየ በስደት ላይ ያለን፣ በውጭ ሀገር ያለን ሰዎች ከነሱ የተሻለ ኑሮ እንኖራለን። ይሄ ደግሞ ቅድስት ቤተክርስቲያንን ታሪክ መስራት ነው። ሰው ላይ መስራት አለብን። ቤተክርስቲያን አሁን እነዚህ ሰዎች የምንሰራው እዚህ አካባቢ አብዛኛውን የሌላ እምነት ተከታዮች ናቸውና እነሱ ቤተክርስቲያን አያስፈልጋቸውም ወይ? በተለያየ ቦታ የተሻለ ትልልቅ ቤተክርስቲያን እየገነባ እንገኛለንና እዚህ ጋር ላሉት ደግሞ ህዝበ ክርስቲያን የበኩላችንን ድርሻ እንድንወጣ በእግዚአብሔር ስም በቸሩ መድኃኔዓለም ስም እለምናችኋለሁ። እዚህ ላይ ቤተክርስቲያን ሊሰራ የሚፈለገው ቸሩ መድኃኔዓለም ቤተክርስቲያንና የቅዱስ ሩፋኤል ቤተክርስቲያን ነው። እንግዲህ እዚህ ቦታ ላይ የምንገኘው መርሳ ደብረ ሰላም መድኃኔዓለም ቤተክርስቲያን ነው። እንግዲህ የመሰረት ድንጋዩ እንደምታዩት እናቶች እየተሸከሙ ነው፣ ወጣቶቹ እየቆፈሩ ነውና በጣም ደስ የሚል ህብረት ያየንበት ቦታ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐነጻ ወልድ ወፈጸማ መንፈስ ቅዱስ ይላል። እንግዲህ ይሄ ቃል ወልድ ያነጻት መንፈስ ቅዱስ የጨረሳት ቤተ ክርስቲያን ይህች ናት ለማለት ነው ትርጉሙ።
መምህር ፍሬ ስብሐትም የቅኔው መምህር እዚህ ተገኝተዋል። የዚህ የደብሩ ካህናት በሙሉ ተገኝታችኋል። የዚህ አካባቢው ምእመናን በሙሉ ተገኝታችኋል። ለይህ እንደው በቅድሚያ እንዴት ዋላችሁ? እንዴት ከረማችሁ? አሁን ከዚህ ቀጥዬ የማስተላልፈው ምንድነው? ባለቤት ታልጮኸ ምን ይላል? ጎረቤት ነው። የእናንተ ጩኸት ብዙ ይቀሰቅሳል። እንደው ታዲስ አበባ ሲመጡ እስቲ ያለውበትን ቦታ እዩ ለማለት ነው የጠራናቸው። እንግዶቻችንን እዩት፣ ኑ ርእዩ ዘንተ መንክረ፣ ኑና ምንድነው እዩ። አካባቢያችን ቅድም እንዳሉት መጋቤ ሰናያት ብዙዎች የአረመኔውን ቦታ ቢኖር ብዙዎች ደግሞ ተክርስትናው ጋራ የተሳሰሩ ስለሆነ በሀሳብም በገንዘብም ይረዷሉ። ደግሞ ያንን የተሳሰረውን ፈተው ደግሞ የሚረብሹም አሉ። ከክርስትናውም ነው ተክርስትናውም ከዛም የሚረብሹ አሉ። እነዛን አንድ እያደረግን ቤተ ክርስቲያን እከሌ እንትን ነው እከሌ እንትን ነው ተብሎ አይባልም። በዛሬው ዕለት እኔ ቁልቢ ሄጄ ክንፈ ገብርኤል መጀመሪያ ቆቦ ላይ መጥቶ ጎብኝቶኛል። አይቶኝ ቆቦ ማርያም ላይ ነው የተገናኘ ነው። አንድ ጊዜ ነው። ክንፈ ገብርኤል ማለት እሱ የያዘው ነው። አዲስ አበባ ላይ መጀመሪያ የተዋወቅነው ተሱ ጋር ነው። ቁልቢ የሄድኩት ልስም ነው። እኔ እንደሱ ጋር ልተዋወቅ አልሄድኩም። ክንፈ ገብርኤል እንደገና ሌላ ክንፈ ገብርኤል ወለደ ነው። እልል ብላችሁ ወደ እህቶቹ ስሄድ ደግሞ የሚገርማችሁ ሌሎች ወንድሞችም አሉ። ተክለ ሐዋርያት ወልደ ገብርኤልም ወልዷል። ደግሞ እስቲ እልል ብላችሁ አመስግኑ። አይ በወንዶች ብቻ አልቆምም አለ። ደግሞ የሚገርማችሁ በወንዶች ብቻ አልቆምም ሴቶች ያስፈልጉኛል አለና ወለተ መድህንን ትርሲተ ወልድን እነዚህን ሁሉ እህቶቹ ሰብስቦ ይዞ መጥቷል። እስቲ እልል ብላችሁ አመስግኑ። አሁን የእናንተ ስራ ላይ መመደብ የስርዓት ፍላጎታችሁ ስናየው አቀባበሉ ብቻ ሳይሆን የዶማው እዚህ ላይ አስተላለፋችሁ ማን ይሰራል ብላችሁ ነው የተሰለፋችሁት። መጀመሪያ ስናገር ምንድነው ያልኩት? እኛም ልንሰራው አንችልም ማለት ነው። አሁንም የጋበዝናቸው እኮ ለማየት ረዳት እንዲሆኑ ነው እንጂ የሚሰራው ማን ነው? ይህንን ነው ማመን ያለብን። አሁን እንግዲህ መድኃኔዓለም በምን በአንድ ቦታ የተወሰነ ነው? እንዴት ነው? ቤዛ ኩሉ ዓለም ሲል እንዴት ነው? እኔ እኮ ይገርመኝ። መድኃኔዓለም የኛ ብቻ ነው ብለን እንውሰደው። ስለዚህ የዓለም መድኃኒት መሆኑን ታወቃችሁ እልል ብላችሁ ማመስገን። አሁን የቤተ ክርስቲያኑን የሚሰራው የመድኃኔዓለም ቤተ ክርስቲያን የሚሰራው ዓለም ነው። በቃ ማን ነው የሚሰራው? ዓለም ነው የሚሰራው። የዓለም መድኃኒት የተባለ መድኃኔዓለም እዚህ ቦታ ላይ አሁን ቅዱስ ሚካኤል አሉ፣ ቅድም ተሰርቷል። እነ ቀሲስ አጽማራውን እነዚህ መጋቤ ሰናያት ማርያምን ስንሰራ ትዝ ይለኛል በ17,000 ብር ነው የተነሳ ነው። የሚገርማችሁ አሁን ይሄን ሲቆፍሩ በእምነት ተነስታችሁ ነው የቆፈራችሁት። እኔ ብሩን አውቃለሁ። እኔም ኮሚቴ ሆኜ እሰራ ነበር። አንድ ሚሊዮን እኮ ብር እኮ የላቸውም። አዎ ዝም ብለው ተነስተው ነው። ማን ይሰራል ብላችሁ ነው። ጉልበታችሁን ይባርክ። ስራውን በዚህ ብቻ አይደለም፣ በውጭ ያሉ ልጆቻችን የመድኃኔዓለም ወዳጅ የሆኑ በሙሉ አሁን እንግዲህ እነሱ ክንፈ ገብርኤል ይሄን ያህል ከወለደ እናንተ በአረብ ውስጥ ያለ ልጅ ስንት ትወልዳላችሁ የሚለውን ነገር እንውሰድ። እምትወልዱት አላችሁ እናንተ አትወልዱም የላችሁም። አረብ የላካችሁ የላችሁም። እነዛ ይወለዱ ገንዘባቸውን ዝም ብላችሁ የመድኃኔዓለም አስራትም አትብሉ። አዎ እኔ የሚታየኝ ይሄ ነው። ተጋግዘን ይሄ ቤተክርስቲያን አንድ ሰው አይሰራውም። ቤተክርስቲያን የህዝብ ስለሆነ በየአሜሪካን ሀገር የላችሁም። አሁን እነዚህ ወንድሞቻችን በጸሎት እርዱን፣ በጸሎት አግዙን፣ መድኃኔዓለምን ይዘን ከእናንተ ጎን እንዳንዱ ምእመናን እንሆናለን ብለው ነው አይደል የመጣችሁ አይደል? እስቲ ብድግ ብላችሁ እንያችሁ እንደ ማን ነው አሁን የመጣችሁ ወለተ መድኅንም እንደዚህ ምእመናን እንዳንድ ምእመናን እንሆናለን ነው አይደል?
እልል ብላችሁ አመስግኑልኝ። አሁን የመጡት ዘመድ ለመፍጠር፣ ጎረቤት ለማየት፣ አካባቢን ለማየት ነው እንጂ ንብረት ይዘው አይደለም የሚመጡት። ንብረታቸው ግን እምነታቸው ነው። አያስደንቅም? እምነት ይዞ መምጣት፣ እምነት ይዞ መምጣት አይዟችሁ ማለት ቀላል ነገር ነው። ስለዚህ አመስግኑልን። አሁን የጠራናቸውና እንግዲህ ክንፈ ገብርኤል ልጆችን ይባርክ።
አሜን።
አዎ ልጆችን ይባርክ፣ ከፍ ከፍ ያድርግ።
አሜን።
ሌላ የምመርቀው ነገር የለኝም። ክንፈ ገብርኤል ደግሞ ያላችሁ ንብረታችሁን ይባርክላችሁ።
አሜን።
ወልደ ገብርኤልም እንዲሁ ሀሳባችሁን ያስተካክልላችሁ። አዎ ተክለ ሐዋርያትም እንዲሁ ያስተካክልልን።
አሜን።
እንግዲህ ወለተ መድህን ትልቅ እናት ናት። እኔ ትንነጋገር ምንድን ነው ያለችው? እሰራለሁ አይደለም ያለች። አምላክ ቢፈቅድ ቦታውን አየዋለሁ አይደል? አይደል ያለችው? አየሽው አይደል ቦታው? ይሄ ነው ያለችው። አምላክ ቢፈቅድ የሚሰራ ሰው እንዲህ ነው የሚለው። የማይሰራ ሰው ነው እንደ እሰራለሁ ይሄን ያህል ንብረት እሰራለሁ የሚለው እንጂ የሚሰራ ሰው ምን ይላል? መጋቤ ሰናያት እግዚአብሔር ቢፈቅድ አያለሁ ነው። እንግዲህ እስመ በፈቃዱ ወበስምረተ አቡሁ ነው። በፍቃዱ እዚህ ቦታ ላይ ፈቅዶላችሁ መጥታችኋል። እንደ አንድ ምእመናን፣ እንደ አንድ ሕዝብ ሆናችሁ፣ እንደ ሀገር ሆናችሁ እነዚህ ሰዎች እንግዲህ የማን ተወላጆች ናቸው? እጃችሁን እስቲ ብቅ አድርጉት። የማን ናቸው? የእኛ ናቸው። የማን ናቸው? እንግዲህ ያልን ነው እንግዲህ ወደ አንልም። እንግዲህ እንግድነት ሊያበቃ ነው ወደፊት እና ዛሬ እንቀበላለን፣ ነገ እንቀበላለን። በእንግድነት ሳይሆን እንደ አንድ ልጅ እንዲያስቡ፣ እንደ አንድ ወንድም አስበው እንዲሄዱ ነው ያመጣናቸው። እግዚአብሔር ጤናቸውን ይስጣቸው፣ የተጓደለውን ያሟላልን። ሁላችንም ለጸሎት እንነሳ። እናንተም ለፍታችኋል። ሰላም የዋለ ሰላም ያሳድረን። በሞላው ዓለም የማስተላልፈው አቡነ ኤርሚያስ በጎ ፈቃድ አላቸው። አቡነ ቄርሎስ መጥተው የመሰረቱት እዚህ የጣሉት እሳቸው ናቸው። በእነሱ ፈቃድ በእነሱ ጸሎት እግዚአብሔር ይርዳል። የእነዛ አባቶች ጸሎት ተተከተለን ስራ እንሰራለን። አንሰራም? አንሰራም? እስቲ እልል ብላችሁ አመስግኑ። እነሱን የሚከተላቸው የእነዛ አባቶች ጸሎት ነው። ልጅ መጋቤ ሰናይትን የሚከተል የእነሱ ጸሎት ነው አይደል? የአባቶቻችን የእነ አቡነ ቄርሎስ የእነ አቡነ ኤርሚያስ ጸሎት አይለያችሁ፣ አይለየን። ስራው ደግሞ እንዲህ በቀና ተያዛችሁት ያልቃል። እንዲህ ተተነሳን አያልቅም? እንዴ ተተባበረ ያልቃል። ስለዚህ መድኃኔዓለም ይጨርሰዋል፣ ማርያም ይፈጽመዋል። ለፍጻሜ ደርሰን ደግሞ እንደዚህ ሆ እያላችሁ አሁን ገና መጀመራችሁ ገና የጀመረውን ሆ የመጨረሻው ጊዜ እንጃ ሰማይ ታትነኩ ትቀራላችሁ እንጃ እንደ የመጨረሻው ጊዜ እንጃ። አይ የለም፣ አይ የለም፣ እንደ ወጣት ወደ ላይ እንዲያርግ እንደዛ አድርጌ መያዝ አለብኝ እንጂ ጭፈራቸው እኮ ሌላ ነው እኮ አይታችሁታል። ሰማይ ሊነካ ነበር። እንደው አሁን በመጀመሪያው እንዲያደረጋችሁ በመጨረሻው ላይ ደግሞ የበለጠ ደስታ ስለሚመጣ በሞት ሳይለያየን በመከራ ሳይጥለን ሀገራችንን ሰላም አድርጎልን ኢትዮጵያ የእመቤታችን አማላጅ የመድኃኔዓለም ቸርነት ሁላችሁንም አይለያችሁ። እንግዶቻችንንም እግዚአብሔር በሰላም አድርሶ እንደ አንድ ስልክ እየተደዋወልን ስራችንን ሰርተን ፈጽመን ለማብቃት አምላካችን ይርዳን። በሞላው ዓለም እንድትረዱን መልእክቴን አስተላልፋለሁ። ይድረሱልን። እሺ፣ አባታችን ሆይ ብለን እንጸልይ። አባታችን
በሰማያት ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር የዕለት በደላችንን ይቅር በለን፣ እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ።
ኩኑ ፍቱሐነ ወንጹሐነ ይረሴነ ይረሰይክሙ ድሉዋነ መንግሥተ ሰማያት እግዚኦ መሐረነ ክርስቶስ።
በእንተ እግዝእትነ ማርያም ማረን። የማይሰራ ኃጢአት እግዚአብሔር ይፍታ። ይህም መልእክት የማስተላልፈው እኔ አባ ጢሞቴዎስ መኮንን የፈለገ አክሊል መርሶ ቅዱስ ሚካኤል የጸሎትና የቡራኬ አባት በአቡነ ኤርምያስ የተመደብኩ አባት ነኝ። ይህንን ልጆቻችን በዓለም ያላችሁ ሁሉ እንድትረዱን ችግሩ እንዳለ በብዙ ተናግሬያለሁና ይህን ችግር እንድደርሱልን ጥሪን አስተላልፋለሁ። ወይ ስብሐት ለእግዚአብሔር። እንግዶቻችንን በሰላም ያደርስልን። ይቆይ።
እሺ እንግዲህ እኔ በዚህ ደብር አገልጋይ ያለሁኝ ቄስ አይተነው ጌጡ እባላለሁኝ። እዚሁ ደብር ነው የማገለግለው። ምእመኑም ሁሉም ጥሩ ቀና መንፈስ ያለው ምእመን እንደሆነ ሴት የለ ሕፃን የለ ባለው ለጉልበቱ የቆመ የተበረታታ ህዝበ ክርስቲያን ነው። ግን ሁሉም የገንዘብ እጥረት ድሃ ነው። የጉልበት እንጂ ገንዘብ የለውም። የቤተ ክርስቲያን ከፈለገ አክሊል ቅዱስ ሚካኤል መርሶ ሕይወት በውስጡ ሆኖ መድኃኔዓለም ሲገለገል ነበረ። በመርሳ ፈለገ አክሊል ቅዱስ ሚካኤል ውስጥ ነበረ ድሮ የነበረው። ከዛ ገንጥለን ወደዚህ ስናመጣ ቤተ ክርስቲያኑ አቅም ስለሌለው ካህናቱ ደሞዝም የለውም። አሁን በነፃ ነው እያገለገለ ያለው። የዛን ጊዜ ግን በምናገለግልበት ሰዓት በ150 ብር ነበር የምናገለግለው እዚህ ቦታ ላይ። አሁን ያው ትንሽ እንዲያ ብሏል። ይሁን እንጂ ግን ይህ ህዝብ ቀና መንፈስ ያለው ጥሩ ህዝብ ነው። ግን ይህ ቤተክርስቲያን አሁን እኛ እያለንና እያሰብን ያለን ነው። በእውነቱ ከሆነ በውጭም በውስጥም ያለ የመድኃኔዓለም ወዳጆች ካሉ መቼም መድኃኔዓለምን የሚወደው በርካታ ስለሆነ ያለ መድኃኔዓለም ዓለም ስለማይድንም አባታችንም እናታችንም እሱ ስለሆነ ስለዚህ ይህ ቤተክርስቲያን እንድትረዱን ጥሪያችንን በእግዚአብሔር ስም እናስተላልፋለን። በእግዚአብሔር ስም እናስተላልፋለን። ቢያንስ 5 ብርም ሆነ 10 ብርም፣ 5 ብርም ሆነ 10 ብርም የክርስትና እምነት ተከታዮች ያላቸው የውጭም ሆነ የውስጣዊ በእውነቱ ከሆነ 10ም ሆነ 5ም ይሄን ቤተክርስቲያን በጉልበት ጎድጎ ቆፍረናል። 5 ሳንቲም ግን አልያዝንም። 10,000 ብርም የለም። በባዶ ነው ዝም ብለን የቆፈርነው በእምነት ነውና 10ም 5ም እንድትረዱን የሚል መልእክቴን አስተላልፋለሁኝ።
እሺ ተመልካቾቻችን የነበረን ቆይታ ይህንን ይመስላል። እንግዲህ ከአዲስ አበባ 500 ኪሎ ሜትር ተጉዘን ምንም ሳንፈራ የመድኃኔዓለም ነገር ስለማይሆንልን እዚህ ደርሰናል። ፈረስ ያደርሳል እንጂ አይዋጋምና እናንተን ይህንን በረከት ስራ እንድትሳተፉ ደቦ ንቁ ሚዲያ ለእናንተ አስተላልፎላችኋል። ብዙ አንጠይቃችሁም። እዚህ ያሉትን አካባቢዎች እያያችሁ ነው። ሰው ህብረተሰቡ በጉልበቱ አካፋ ዶማ ይዞ ይኸው ጉድጓዶቹን ቆፍሯልና እናንተ ደግሞ እንደማትጨክኑ እርግጠኛ ነኝ። ብዙ ቤተክርስቲያን ሰርተናል እና የገጠሪቷን ቤተክርስቲያን ሁሌ እናስታውሳት። የከተማው ወርቅ በዝቶበታል። ስለዚህ የገጠሪቷን ሁሌ እንደምትሰሩት አንዳንድ ብር ሁላችሁም በሀገር ውስጥም በውጭም ያላችሁ የቤተክርስቲያኗን እዚሁ አካውንት ከስር እናስቀምጥላችኋለን። ሁላችሁም ከዚህ የበረከት ስራ ተሳተፉ። ያለነውና አባታችን
መርሳ ወረላሎ ደብረ ሰላም መድኃኔዓለም
ሰምታችኋል። የት ነው ያለነው?
መርሳ ወረላሎ ደብረ ሰላም መድኃኔዓለም።
ይህ በረከት እንዳያመልጣችሁ እናመሰግናለን።
ይህ መርሳ ወረላሎ ደብረ ሰላም ቤተክርስቲያን መድኃኔዓለም በቃ መሬት የሌለው መቃበሪያ የሌለው በጣም ዝቅተኛ እንትን ነው፣ ዝቅተኛ ቤተክርስቲያን ነው። ስለዚህ እኛ በሀገር ውስጥም ያላችሁ በውጭም ያላችሁ ህዝበ ክርስቲያን መድኃኔዓለም ተከታዮች ወዳጆች በቃ እንዴት ትድረሱልን እና 200 ምናምን ህዝብ ያለበት በቃ ምንም የሌለ በመሆኑ ይሄን በጉልበት ኃይል በሰው ኃይል በቃ ጀምረን ለፍጻሜ እኛ መድኃኔዓለም ምናምን የጀመርን መሆናችንን እየነገርን እናንተ እንድትደርሱን ከጎናችን እንድትቆሙ እንድታግዙን ጥሪናችንን እናስተላልፋለን።
ወንደሰን አያሌው እባላለሁ። የመርሳ መድኃኔዓለም ደብረ ሰላም ቅዱስ ሩፋኤል ቤተክርስቲያን ሰበካ ጉባኤ ምክትል ሰብሳቢ ነኝ። አጠቃላይ እዚህ ቤተክርስቲያን ላይ ያሉ ችግሮች አሉ። የመሬት ችግሮች የነበሩበት በማህበረሰቡ በጎ ፈቃደኝነት ሲሰራ የነበረ አጠቃላይ የነበረውን የመሬት ሁኔታዎች በግለሰብ ፍላጎት የተሰጠበት ሁኔታና ወደ ስራ እንዲገባ የተደረገበት ሁኔታዎች ናቸው ያሉት። በማህበረሰቡ ተሳትፎ ከፍተኛ እንቅስቃሴ ዛሬ የተደረገበት ፕላኑ ከተሰራ በኋላ የተቆፈረበት ሁኔታ ላይ በማህበረሰቡ ጉልበት አጠቃላይ ግን የዚህ ቤተክርስቲያን ትልቅ ችግሮች ያሉበት የገንዘብ እጥረት አለበት፣ የመሬት ማስፋፊያ የሚጠይቅበት አለ ዙሪያውን። ይህን ስራ ለመስራት ደግሞ የማህበረሰቡን ተሳትፎ እንቅስቃሴ ያስፈልጋል። ስለዚህ ይህን ለመስራት ሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን የዓለም ኦርቶዶክስ ተዋሕዶ ቤተክርስቲያኖች በሙሉ አማኞች በርብርብ ሊሰሩት ይገባል። ይሄ ቤተክርስቲያን ደግሞ የማንም አይደለም፣ ሁሉም የኦርቶዶክሳውያን መጸለያ አምላክን ማገኛ ቦታ ስለሆነ ሁላችንም በዓለም የተሰራጫችሁ የኢትዮጵያ ተወላጆችና እንዲሁም ወዳጆች ሙሉ የኦርቶዶክስ አማኞች በሙሉ ልታግዙን ይገባልና ከፍተኛ ርብርብ ስለሚያስፈልግ ልታግዙን ይገባል የሚል ጥሪዬን አስተላልፋለሁ። አጠቃላይ ዞሮ ዞሮ እዚህ ያለው ማህበረሰብ በጉልበትም በገንዘብም በተቻለው መጠን እየተንቀሳቀሰ ነው ያለው። በየትኛውም ቦታ ላይ ያላችሁ በአይነት በማቴሪያልም በገንዘብም በሀሳብም የምትደግፉን ስላሉ የመድኃኔዓለም ወዳጆች ሁላችሁም ልታግዙን ይገባልና በእያንዳንዳችን እኛም ከጉልበታችን በቀንም ሌትም የምንሰራበት ሁኔታ አለ። በጉልበት አናጺውም በአናጺ ግንበኛውም በግንበኛ የሚሰራበት ሁኔታዎች ስላሉ ከእያንዳንዳችሁ 10 10 ብር ብናዋጣ የሁላችንም ሲጠራቀም ትልቅ ነገር ግብአት ላይ ስለሚደርስን ያላችሁን እንድታግዙ እንፈልጋለን። በመድኃኔዓለም ስም ጥሪዬን አስተላልፋለሁ።
ስለ መድኃኔዓለም
ስለ መድኃኔዓለም
ብላችሁ በሀገርም ውስጥ በውጭም ያላችሁ ሕዝበ ክርስቲያን ይህን መርሳ ወረላሎ ደብረ ሰላም መድኃኔዓለምን ህንጻ ቤተ ክርስቲያንን እንድትረዱን እንጠይቃለን። ይህ ቤተ ክርስቲያን በኢአማንያን የተከበበ ስለሆነ በውስጡም ያሉት ህዝቦች አነስተኛና በድህነት ያሉ ስለሆኑ ይህንን ቤተ መቅደስ መስራት ስለማይቻላቸው የዓለም ድጋፍ በውጭ ያላችሁ በሀገርም ውስጥ ያላችሁ ድጋፋችሁን እንፈልጋለን። የመድኃኔ ዓለም ክርስቶስ ወዳጆች የሆናችሁ እንድትረዱን በመድኃኔ ዓለም ክርስቶስ ስም እንጠይቃለን እንጠይቃለን እንጠይቃለን።
ፊታችንን እና መላ ሰውነታችን በትምህርተ መስቀልና ማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ ክቡር አባታችን መላከ ሰላም አባ ጢሞቴዎስ መኮንን የፈለገ አክሊል መርሶ ሕይወት ቅዱስ ሚካኤል የበላይ ጠባቂ፣ እንደዚሁም የከተማው ምእመናን ምእመናት አባት፣ ክቡራን ከአዲስ አበባ የመጣችሁ እንግዶቻችን፣ አባቶች፣ ወንድሞች፣ እናቶችና እህቶች፣ እንዲሁም የዚች ቤተክርስቲያን አምዳ ወድዳ የሆናችሁ የዚች ቤተክርስቲያን አለኝታና ጠባቂ ምእመናን ምእመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት አደረሳችሁ? ቤተክርስቲያንን የምንሰራው እግዚአብሔር ሲፈቅድ ብቻ ነው እንጂ እግዚአብሔር ካልፈቀደ ምንም ማድረግ አንችልምና ገንዘብ አለን ብለን ሳይሆን ቤተክርስቲያኑን መሰረት ለመጣል ለመጀመር የተነሳ ነው። እግዚአብሔር ይረዳናል ብለን ብዙ ጊዜ ሊፈጅብን ይችላል ተብሎ የሰርቬይ ወይም የቅየሳ ስራውና የቁፋሮውን ስራ አስበን ነበር። እናንተ ግን በሁለት ቀን ይሄን ዙሪያውን አሁን የምናየውን ቆፍራችሁ ለስራው ዝግጁ አድርጋችኋልና ምስጋና ይገባችኋል። አንድ ጊዜ ለእናንተ። ሰው ቤተክርስቲያን መንፈሳዊ ነገርን እየሰራ መሞት የምንኖረው ትንሽ ስለሆነ በዚህ መልካም ነገር ነው። ነገር ግን በባዕድ አምልኮ ውስጥ ሆነው እግዚአብሔርን አስቀይመው ሰውነታቸውን ጎድተው ከእግዚአብሔር ትእዛዝ ወጥተው ነገር ግን የእግዚአብሔር ልጅ ተብለው የሚኖሩ አሉና እነዛን ወደ ቤቱ ክርስቶስ ሰብስቦ ቤቱን ጀምረናል እንድንሰራ አምላካችን ቅዱስ ፈቃዱ ይሁንልን። እኛ ዛሬ ከአዲስ አበባ የመጡ በአባታችን መላከ ሰላም አባ ጢሞቴዎስ መኮንን አስተባባሪነት ልጆቻቸውን ሰብስበው ያው ይሄን ቦታ እንግዲህ በእነሱ አባባል ሌሎች 98% የኛ ነው በሚሉበት፣ በእኛ ደግሞ እኛ ያለነው በቂ ነን፣ ሁሉን ነገር ማድረግ እንችላለን፣ የሰማይ አምላክ ያከናውንልናል ብለን ቤተክርስቲያኖችን ከአንድ ወደ ስድስት ቤተክርስቲያን በመስራት ላይ ያለን ጠንካራ ህዝብ ነው። ቢሆንም ከኛ እምነት ውጭ ያሉትም ቢሆን ቤተክርስቲያን ስንሰራ ከጎናችን ናቸው። ውስን የሆኑ ካልሆኑ በስተቀር እዚህ ጋር የሃይማኖት ልዩነት ሳይኖር ስራችንን በጋራ እየሰራን ያለንበት በመሆኑ እግዚአብሔርን እናመሰግነው ይገባናል። ምንም እንኳን ፈተናዎች ቢበዙብንም ፈተናዎቹን ተቋቁመን በዛ ልክ እየሰራን ነው ያለነው። ያው አካባቢው ግን ያለውን የማህበራዊ የመንፈሳዊ ህይወቱ የእምነት ሴል የመነመነበት፣ የስብከተ ወንጌል አገልግሎት ሰርጾ ወደ ውስጥ ያልገባበት ብዙ እንትን ነው። ይሄ lowland አካባቢ ያለውን ስናየው የኛን በእነዚህ በምስራቅ አማራው በኩል መርሳን፣ ቆቦን፣ ወደዚህ ወደ ውርጌሳ እንዲህ እያልን ስንሄድ እንደ ሌላማው ክፍል አይደለም። ብዙ የተለያዩ የሃይማኖት ስብጥሮች ያሉበት። ስለዚህ ቤተክርስቲያን ለመስራት ቢያንስ 7 ዓመት 8 ዓመት ፈጅቶብን ነው የምንጨርሰው። ስለዚህ በተለያዩ ከተማ ያሉ እዚህ አጋዥ እኛ ጥሩ አባት አሉን፣ ብፁዕ አባታችን አቡነ ኤርምያስ በስብከተ ወንጌሉም በኩል ቢሆን ብዙ መምህራኖችን እየመደቡ ወደዚህ ስብከቱን እያስፋፉ ህዝበ ክርስቲያን እያፈራን ያለንበት፣ የተሻለ መንፈሳዊ አገልግሎት ይሰጥ ያለበት ነው በአሁን ደረጃ። ነገር ግን ቤተክርስቲያኗን ለመስራት ያው ያስፈልጋል። በዛ ልክ ሌሎች ቦታ ያሉት አዲስ አበባ የሚኖሩ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ በውጭ ዓለም የሚኖሩ እንዴት አድርገን እናድርስ ገጠሯ ቤተክርስቲያን ላይ ብለው መስመሩ የጠፋባቸው፣ በየት አድርገን ገጠሯን ቤተክርስቲያን እንስራ የሚሉ እግዚአብሔር የመረጣቸው አባቶች፣ እናቶች፣ እህቶች እንዳሉ እናውቃለን። የኛ መንገዱ ስለጠፋብን ነው። መንገዱ ስለጠፋ። ስለዚህ ይሄን እንደው ይሄን መልእክት የሚሰሙ ሁሉ ይህቺ ቤተክርስቲያን ጀምረን ለመፈጸም የከተማው ህዝብ አሁን የተለያዩ ቤተክርስቲያኖችን እየሰራ ስላለ በገንዘብ ማሰባሰቡ በኩል ብዙ ውጣ ውረድ ያለበት ነው። ያው የኑሮውም አኗኗሩ የኑሮ ሁኔታም ስለሚታወቅ ደክመው ለፍተው ቤተክርስቲያን ሰርተው ቤተሰብ አስተዳድረው ስለሚከብድ በዛ ልክ ያለ ስለሆነ ቤተክርስቲያኑን እንጀምረው እግዚአብሔር ደግሞ ይፈጽምልናል በሚል ነውና የጀመርነው። በዛ ልክ የሰማይ አምላክ ደግሞ ያከናውንልናል። እንግዶቻችን ደግሞ ይሄን አይተው እግዚአብሔር ከረዳቸው ሰዎች አስተባብረው ቤተክርስቲያናችን እንዲሰሩልን ጥሪ ለማስተላለፍ ነው። እሱ ነገር ነው። ሌላው እዚህ ወረዳ ላይ ወደ 58 ቤተ መቅደሶች አሉ። 58 ቤተ መቅደስ የመጋረጃ ጠፍቶ ጋቢ ጋርደው የሚቀድሱበት ቤተ መቅደስ ነበር። አሁንም መስመሩ ጠፍቶብን ማለት ነው። ወደ 21 የሚጠጉ በወር አንድ ጊዜ ብቻ የሚቀደስባቸው አብያተ ክርስቲያናት ያሉበት ወረዳ ነው። እንደ ወረዳ አራት ቤተ ክርስቲያኖች አገልግሎት አቁመዋል። ሙሉ በሙሉ የተዘጉ ማለት ነው። ስለዚህ እነዚህን 58 ቤተ መቅደሶች ለማስተዳደር እግዚአብሔር የፈቀደላቸው ከዚህ ቤተ ክርስቲያን አገልግሎት ውጪ እንረዳለን ለሚሉ መልእክት እንድታስተላልፉልን መልእክት በዚሁ ለማስተላለፍ ፈልጌ ነው። ለአባታችን ለመላከ ሰላም ያው ትልቅ አደራ ነው የወደቀባቸው። የዚህ ቤተክርስቲያን አስተዳዳሪ ናቸው። መላከ ሰላም ድበኩሉ ማለት ነው። ከዛ በላይ ደግሞ አባታችን እንግዲህ ይሄን ቤተክርስቲያን እየገነቡ ያሉ ሚካኤል እመቤታችን እየሰሩ ያሉ አባት መላከ ሰላም አባ ጢሞቴዎስ ደግሞ እዚህ አሉ። በዛ ልክ በእነሱ አስተባባሪነት እዚች አካባቢ ያለችውን ቤተክርስቲያን ብሎም ወረዳ ላይ ያለችውን ቤተክርስቲያን እያስተባበሩ ይሰሩልናል ብለን ከእግዚአብሔር በታች ተስፋ እናደርጋለን። ልጆቻቸውም አያሳፍሯቸውም። ስለዚህ እንደው ለአባታችን ለመላከ ሰላም አባ ጢሞቴዎስ እንደው ብታመሰግኑልን እኒህን እንግዶች በማሳየታቸው። ፈለገ አክሊል ላይ ነው እሳቸው ያሉት። ነገር ግን ፈለገ አክሊል ቤተክርስቲያኑም ሆነ እንደ ወረዳኛም ቢሆን ቤተክርስቲያኑን አሰሩ ብለን ደብዳቤ ሰጥተናቸዋል። ይሄን ቤተክርስቲያን አሰሩ፣ ከተለያየ ቦታ እየሄዱ በሚያስፈልግ ሰዓት ሄዳችሁ ኃላፊነቱን ይዘው ኮሚቴው ጋር አንድ ሆነው ቤተክርስቲያኑን ያሰሩ በኃላፊነት ስለተሰጣቸው ይኸው ኃላፊነታቸውን ለመወጣት እያደረጉት ያለውን ነገር ከጅምሩ የምናየው ሁኔታ ነው ያለውና እንግዶቻችን እንኳን እግዚአብሔር በሰላም ወደዚህ አመጣልን የሚለው የመጨረሻ ነው። እግዚአብሔር ይስጥልን ማለት ነው። እግዚአብሔር ይስጥልን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ወሎ ሀገረ ስብከት በሀብሩ መርሳ ወረዳ ቤተ ክህነት ስር የመርሳ ወረላሎ ደብረ ሰላም መድኃኔዓለምና ቅዱስ ሩፋኤል ህንጻ ቤተክርስቲያን በአዲስ መልክ ለመገንባት አስበን በዚህ መልኩ ህዝበ ክርስቲያኑ ዛሬ ቀን 26 5ኛ ወር 2017 ዓመተ ምህረት ስራ መጀመራችን ይታወቃል። ይህንን አስመልክቶ የቅድስት ቤተክርስቲያን ልጆች፣ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ንጽሕት ድንግል ማርያም የአስራት ልጆች ሁላችሁ ይህን ቤተክርስቲያን ለመገንባት እዚህ መርሳ ወረላሎ ደብረ ሰላም መድኃኔዓለም ህዝበ ክርስቲያን በብዙ አሕዛብ የተከበበ ከመሆኑ አንጻር ቤተክርስቲያኑን ሰርቶ ለመፈጸም አቅም የሌለው ህዝብ መሆኑ ይታወቃልና ስለዚህ የእግዚአብሔር ቤተሰቦች የምናስተላልፈው መልእክታችን ይህንን የቤተክርስቲያን ስራ አንድ ሎሚ ለአንድ ሰው ጌጥ፣ ለ50 ሰው 50 ሎሚ ለአንድ ሰው ጌጥ፣ ለ50 ሰው ጌጥ ለአንድ ሰው ሸክም መሆኑ ይታወቃል። ስለዚህ ይህን አስመልክቶ ሁላችሁም በሀገራችን በኢትዮጵያም ከሀገራችን ውስጥ ውጭ በዓለም ያላችሁ ህዝበ ክርስቲያን በሙሉ ይህን ቤተክርስቲያን እንድትሰሩልን በገናናው አምላካችን በመድኃኔ ዓለም ክርስቶስ ስም እናስተላልፋለን። መላከ ሰላም መምህር ዲበኩሉ አለሜ የዚሁ የወረላሎ መርሳ ደብረ ሰላም መድኃኔዓለምና ቅዱስ ሩፋኤል ቤተክርስቲያን አስተዳዳሪ ነኝ። እንግዲህ የእግዚአብሔር ቸርነት ከሁላችን ጋር ይሁን፣ እናንተንም ይጠብቅልን። እኛም ይህ ተሰርቶ ፍጻሜውን እንድናይ እንጓጓለን። እግዚአብሔርን እንደሚያደርግልን ፍጹም እምነት አለንና እግዚአብሔር አምላክ አሁንም በድጋሚ በቸርነቱ በውጭም በውስጥም ያላችሁትን ይጠብቅልን።
ድረሱልና ቤተክርስቲያን እንዲሰራልን ልጆቻችንና ወደ ውጭ እንዳይሄዱብን።
ወረላሎ መድኃኔዓለም ልጆቻችንን በሰላም አርጎ አሳድጎ እንዲረዱና ለወገን ወገን ነው ደራሹና እና ሀገራችንን ሰላም አድርጎ ልጆቻችንን በጦርነት በሀሳብ እንትን እያሉ ነው እንጂ ሀገሩ ጀግና ነው በድህነቱ በቀር እና ሰላም ያርግልና። አዎ ድረሱልና ለወገን ደራሽ ወገን ነው። የተጀመረውን ቤተክርስቲያን በወረላሎ መድኃኔዓለም የተጀመረው እንዲጨረሱልና በውጭም በግቢም ያለ እርዱና ስለ መድኃኔዓለም ድረሱልና።
ስሜ ብርሃን አያሌው ይባላል። በዚሁ በመርሳ ወረላሎ ደብረ ሰላም መድኃኔዓለም ደብር ውስጥ ነው የምኖረው። እንግዲህ መልእክት ማስተላለፍ የምፈልገው እግዚአብሔር ወዶና ፈቅዶ ለዚህ አብቅቶናል። ዛሬ ስራውን ጀምረናል። የድረስልን ጥሪ ለመጮህ ነው፣ ለሌላ ነገር አይደለም። የድረስልን በውጭም በሀገር ውስጥም ያላችሁ እባካችሁ ወገኖቼ ድረሱልን። ያለንበት እጅግ በጣም 99% የሚሆነው ሌላ እምነት ተከታይ ያለበት ቦታ ነው። ስለዚህ ይህን ቤተክርስቲያን ደግሞ እግዚአብሔር አስጀምሮ ይፈጽምልናል ብለን ጀምረነዋል። እንደ እግዚአብሔር ቸርነት ደግሞ የእናንተም ርህራሄ እንዲጨመርበት የእግዚአብሔርም ቸርነት እንዲጨመርበት ድረሱልን። ልጆቻችን ወንድሞቻችን ወደ ተለያየ እምነት እየከዱን ነው። እጅግ በጣም አደጋ ላይ ነን። ከእውነት ከሆነ ከአንጀት ከሆነ በመላው ዓለም ያላችሁ ህዝበ ክርስቲያኖች ክርስቶስን መድኃኔዓለምን የምትወዱ ሁሉ የነፍስ ድረሱልን ድረሱልን እላለሁኝ። አመሰግናለሁ።
እሺ ተመልካቾቻችን፣ እንግዲህ እዚህ ቦታ ላይ እንደምታዩት ነው። እዚህ ጋር ከህፃን እስከ ትልልቅ እናቶች አባቶች የሚሳተፉበት የቸሩ መድኃኔዓለም ቤተክርስቲያን የመሰረት ድንጋይ ተጥሎ እየተቆፈረ ነው። እስቲ እናታችን ምን ይላሉ? እማሆይ ምን ይላሉ? እስቲ ለህዝበ ክርስቲያኑ በሀገር ውስጥም በውጭም ላሉት መልእክቶትን ያስተላልፉ።
ህዝበ ክርስቲያኑም አናሳ ስለሆነ እንደገና ደግሞ በሌላ እምነት የተከበበ በቂ መሬት የሌለው ቤተክርስቲያን በመሆኑ መሬቱ እንኳ ራሱ በአግባቡ ገና መሬቱ ያልተስተካከለ በመሆኑ ራሱ የመሬቱ ካሳ እንኳ ራሱ ብዙ ነው ያስፈልጋል። ቤተክርስቲያኑም ደግሞ መሰረት ድንጋይ ተጥሎ ቁፋሮ እየተጀመረ እየተቆፈረ ስለሆነ ህዝቡ አናሳ ነው። ህዝበ ክርስቲያኑ አናሳ ስለሆነ በዚህ ረገድ አሳሩን ተባበሩን እንላለን። በመድኃኔዓለም ቤተ ክርስቲያን ቤት የግለሰብ ቤት እንኳ ዛሬ በህንፃ ነው ያለው እንኳን የመድኃኔዓለም ቤት። ይሄ ግን በሆነች በምስጥ በጽላቱ ራሱ በምስጥ እንትን እያለ እያራገፍን በምስጥ እንትን ያለ ቤተ ክርስቲያን ላይ ነው ያለውና ጽላቱ ስሩልን፣ ቤተ ክርስቲያናችን እርዱን፣ ሀብት ያላችሁ ሰዎች ተባበሩን እንላለን።
እናመሰግናለን። ተመልካቾቻችን እንግዲህ እዚህ ቦታ ላይ እንደምታዩት ነው፣ ህብረተሰቡ በአቅሙ በጉልበቱ እየተሸከመ እየሰራ ነው። ከኛ የሚጠበቀው ነገር ደግሞ የአቅማችንን አንድ ድንጋይ፣ አንድ ሲሚንቶ፣ በቃ ለበረከት ስራ የአቅማችን እግዚአብሔር የፈቀደልን ነገር በአካውንታቸው ብንልክላቸው ይህም ቤተክርስቲያን በአጭር ጊዜ ውስጥ ተመርቆ ደግሞ እናንተም በክርስትና ስማችሁ እየተጸለየላችሁ ካላችሁ ችግር ከጭንቀት የምትድኑበት ቀን ትልቅ የበረከት ስራ ነው። የቸሩ መድኃኔዓለም ቤተክርስቲያን ነው። ከእንግዲህ ከመድኃኔዓለም በላይ የለምና ብዙ እንሰራለን፣ ብዙ ያደረግናቸው ነገሮች አሉ። እንግዲህ ይህ ህዝብ ደግሞ በዚህ ቦታ ላይ በተለያየ በጦርነት በተለያየ ችግር የሆነበት ቦታ ላይ ነው። እኛ አዲስ አበባ አቋርጠን እዚህ ላይ ስንመጣ ካለው ከቤተክርስቲያን ችግር እንጂ ከአዲስ አበባ በአሁን ሰዓት የሚወጣበት ሰዓት አይደለም። ግን ያለው ችግር ከመድኃኔዓለም ይጠብቀናል፣ መድኃኔዓለም ያውቃል፣ ከሱ በላይ ምንም ነገር የለም ብለን የማይመጣ ነው። እኛ ለእናንተ ድልድዮች ሆነናል። እናንተ ማድረግ ያለባችሁን እግዚአብሔር የፈቀደላችሁን እንድታደረጉ ጋበዝኳችሁ። አመሰግናለሁ። እሺ እናታችን ምን ተሰማዎት? ይሄ ቤተክርስቲያን በመሰራቱ በመጀመሩ ምን ተሰማዎት?
አይ እኔ በጣም ኦርቶዶክስ ሃይማኖት እንዲረዳዱን ያው መሰረተ ድንጋይ ወርቆ እኛ ሰዎቹም አናሳ ስለሆነ በውጭም በግቢም ያላችሁ እርዱን፣ ቤታችን ምስጥ በላብን፣ የመድኃኔዓለም ቤተክርስቲያን ኮሰሰይብን ይሰራልን፣ እርዱና በውጭም በግቢም ያላችሁ እርዱና ብለን እኛ እናመለክታለን። እኛ አናሳ ሆነ ቀዋጣ ነው ቤታችን ምስጥ በላው ጥቅርሻ ወረሰው እና ይሄን በመድኃኔዓለምና በሰው ኃይል ነው የሚሰራው። አንድ ሰው ሁለት ሰው አይሰራው። መድኃኔዓለም እሱ ባለጉልበቱ ይርዳና በውጭም በግቢም ያላችሁ እርዱና።
ተመልካቾቻችን እንግዲህ ህፃን ትንሽ የለም። በምንድን ነው የምታገለግለው መድኃኔዓለምን? ሰንበት ትምህርት ቤት እስቲ ዘምሩ።
በስሙ መሰብሰብ በስሙ መስራት ስለ ስሙ መኖር በስሙ መሞት አይደል መሪሮስ ምን ባያስደስተው። ይህ ነው ክርስትና፣ ይሄ ነው ሕይወት። ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በድሉ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ለትውልድ ለትውልድ የምናስረክበው ለልጅ ልጅ አውርሰን ምስ የምንሰኘው አይደል ብርና ወርቅ አይደል መላእክት ሃይማኖታችን ነው የኛ ርስተ ጉት። ቤተ ክርስቲያን ናት የኛ ርስተ ጉት። ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በድሉ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ።
ጀግና ጎበዝ ጎበዝ። እንግዲህ ተመልካቾቻችን እንደምታዩት ነው። እነዚህ ህፃናቶች አልባሌ ቦታ ላይ እንዳይውሉ እዚህ ቦታ ያሉ አባቶቻችን እንደዚህ ያሉ በሰንበት ትምህርት ቤት እያስተማሩ ነውና እነዚህ ህፃናት ቤተክርስቲያን አያስፈልጓቸውም ወይ? በቃ ይሄ ጥያቄ ለእናንተ ነው። ያስፈልጋቸዋል አያስፈልጋቸውም? ያስፈልጋቸዋል የምትሉ እንግዲህ ሁሉም ህፃናት እዚያ አካባቢ ያሉት እንደዚህ በሰንበት ትምህርት ቤት ውስጥ ያደጉ ስለሆነ ቤተክርስቲያን እንስራላቸው። እንግዲህ አልባሌ ቦታ ሲውሉ ህፃናትን እየተቆጣን እየተራገምን ነው ያለነው አይደል? መልካም ቦታ ደግሞ እንደግ፣ በቤተክርስቲያን እቅፍ ውስጥ ሆነን እንደግ ሲሉ ደግሞ መስራት ግዴታ አለብን። መስራት ግዴታ አለብንና ስለ ህፃናቶቹ ብለህ ቤተክርስቲያን ይሰራላችሁ። ምን እንዲሆንልሽ ትፈልጊያለሽ?
ቤተክርስቲያኑን ማገልገል እፈልጋለሁ።
ስለዚህ ቤተክርስቲያን ይሰራልሽ አይደል?
ግን ቤተክርስቲያን
ቤተ ክርስቲያናችን ድሃ ነው፣ የለንም፣ ጉልበት እንጂ ገንዘብ የለንም። ውስጡ ምስጥ እየበላው ነበር ያለው። አሁን የእናንተ ድጋፍ ስለተደረገልን በጣም ነው የምናመሰግነው። ቤተ ክርስቲያናችን በመጀመሩ በጣም ደስ ብሎናል፣ ደስታ ተሰምቶናል። ፍጻሜውን ያሳምርልን።
የምናገረው የገጠሪቷን ቤተክርስቲያን ልናያት ልንመለከት ይገባል። ከተማ ላይ እንደምታውቁት ነው ብዙ ቤተክርስቲያኖች ያማሩ ቤተክርስቲያኖች አሉና የገጠሩ እንዳይጠፋ ገጠሩ ደግሞ መነሻው ከዛ ነውና አብነት ትምህርት ቤቱ፣ ቅኔ ቤቱ፣ ሁሉ ነገር ከዛ ነው። ዛሬ ጳጳሳት የምታዩቸው 4 ኪሎ ላይ ጳጳሳት ከገጠሪቷ ቤተክርስቲያን የተነሱ ናቸው። መሰረታቸው ገጠሪቷ ናትና አሁንም ወደ ማንነታችን እንመለስ ለማለት ነው። አመሰግናለሁ። ይሄ በረከት ስራ እንዳያመልጣችሁ።
ይህ እዚሁ የመርሳ ወራሎ ደብረ ሰላም መድኃኔዓለም ቤተክርስቲያን ቄሰ ገበዝ ነኝ እኔ። በዚሁ አሁን የቤተ ክርስቲያናችን በጣም በምስጥ የተበላ በጣም በኮሳሳ ጎጆ ይኖር ነበረ እና አሁን ወደ መሰረት ድንጋይ ተጥሎ ወደ ቁፋሮ ተገብቷልና በጣም ደስታ ተሰምቶናል። እና ስለዚህ እኛ አቅም ስለሌለና በውጭም በግብም ያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆነ በሙሉ ይህን የመርሳ ደብረ ሰላም መድኃኔዓለም ቤተክርስቲያንን ህንጻ እንዲፈጽምልን በአክብሮትና በትህትና እንጠይቃለን። እግዚአብሔር ከሁላችን ጋር ይሁን። መድኃኔዓለም ሁሉን የሚያሳካልን ያለው።
በስሙ መሰብሰብ በስሙ መስራት ስለ ስሙ መኖር በስሙ መሞት አይደል መሪሮስ ምን ባያስደስተው። ይህ ነው ክርስትና፣ ይሄ ነው ሕይወት። ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በጅቡ መስርቶ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።